ዛሬ የተለያዩ የቤት መረጃዎችን ይዤላችሁ መጥቻለሁ። ዘመናዊ ቤት በርካሽ ዋጋ በአስቸኳይ የሚሸጥ፣ በተጨማሪም finishing የቀረው እጅግ ዘመናዊ ደስ የሚል compound ውስጥ ምርጥ የመኖሪያ መንደር ላይ ለሽያጭ የቀረበ የቤት መረጃ ይዤ መጥቻለሁ። እያንዳንዳቸው የት አካባቢ፣ ዋጋቸው፣ ካሬያቸው የሚለው ሙሉ መረጃም እንደሚከተለው አቅርቤያለሁ። አብራችሁን ቆዩ። ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ ዛሬ ሁለት በዋናነት ለሽያጭ የቀረቡ ቤት መረጃዎችን አምጥቼላችኋለሁ። አንደኛው እጅግ ዘመናዊ ቤት ሲሆን በጣም በርካሽ ዋጋ በማይጠበቅ ብር የምትገዙት ነው። ሁለተኛው ደግሞ እጅግ በጣም እጅግ በጣም ዘመናዊ የመኖሪያ compound ውስጥ የሚገኝ finishing የሚቀረው ground plus one plus terrace ተደርጎ የተሰራ 500 ካሬ ሜትር በማይጠበቅ ብር ለገበያ ቀርቧል። እያንዳንዳቸው ደግሞ ነባር ፋይል ዲጂታል ካርታ ስለሆኑ ቀጥታ እነዚህ ቤቶች ብትገዟቸው ስም መዞር የሚችሉ ናቸው። ከምንም በላይ ግን ከቤቶቹ ይልቅ site ኡን 100% የምትወዱት ነው። እዩዋቸው። ይህ የምታዩት site ላይ የሚገኘው ይህ ፊት ለፊት ያለው በ finishing ደረጃ የተቀመጠው 500 ካሬ ሜትር compound ውስጥ ያለ በአዲስ አበባ ውስጥ አያት አካባቢ የሚገኝ ነው። ይህን ቤት መታችሁ እዩልን፣ እጅግ በጣም ትወዱታላችሁ። በእርግጠኝነት የራሳችሁ የግላችሁ ታደርጉታላችሁ። እዚህ አካባቢ አንድ ቪላ ቤት የሚባል ነገር እንኳን የለም። ከዛ ውጭ ግን በኤጀንሲ የሚጠበቅ፣ 24 ሰዓት ጥበቃ ያለበት compound ውስጥ ያለ፣ ኮብልስቶን መንገድ የማያውቀው፣ በአስፓልት ብቻ የተጠናቀቀ እጅግ በጣም በጥሩ ዋጋ በድርድር የምትገዙት ነው። ሰፊ ግቢ ያለው እንዲሁም በርካታ መኝታ ቤቶችን የያዘ ሲሆን ግቢው እንግዲህ በዚህ መልኩ ስራዎች ይቀሩታል፣ ወጪዎችን ይጠይቃል። ነገር ግን ከቤቱ ከሚጠይቀው ወጪ ይልቅ site ኡ የሚወደድ፣ በርካቶች አይተውት የማያልፉት አሪፍ የመኖሪያ መንደር ላይ ነው የሚገኘው። ትኩስ መረጃ ነው። ይህ መረጃ እንግዲህ አይለፋችሁ። በተለይ በተለይ ተጠቃሚዎች፣ ከዛ ውጭ ደግሞ አትራፊዎች ይህን ቤት ገዝታችሁ ግቢው እንግዲህ አንዳንድ cost ይጠይቃል። ነገር ግን እጅግ በጣም እጅግ በጣም አዋጭ ነው። ምናልባት የቤቶች ገበያ እንደሚታወቀው መቀነሱን ተያይዞታል። ከዛ ጋር በማያያዝም እንግዲህ ይህ ቤት ቀንሶ ነው ለሽያጭ የቀረበው። ይህ የምታዩት እንግዲህ ሳሎኑ ሲሆን ground ላይ ነው። ከሳሎኑ ጀርባ ላይ አንድ በጣም ሰፊ መኝታ ቤት እንዲሁም አንድ kitchen፣ በተጨማሪም የስራ አጋዥ ወይም የሰራተኛ መኝታ ቤት እንዲሁም ሽንት ቤት፣ ሻወርም እዚሁ ground ላይ በጥሩ ሁኔታ ተዘጋጅቷል። አንደኛ ፎቅ ላይ ደግሞ እንዲህ ታስቦ የተሰራው ምናልባት እናንተ ፍላጎታችሁ ከሆነ ልትቀይሩት ትችላላችሁ። ይህ የምታዩት ትልቁ መኝታ ቤት ወይም master bedroom ሲሆን ከዚህ ፊት ለፊት የሚታየው በር ደግሞ እንደገባችሁ የምታገኙት መልበሻ ክፍሉ ነው። ከዛ በመቀጠል የ bathroom ክፍል ነው የሚገኘው። ከዚህ ቀጥሎ ደግሞ የልጆች መኝታ ቤት፣ ሶስት መኝታ ቤቶች በጥሩ ሁኔታ ተዘጋጅተዋል። ታዲያ እያንዳንዱ ክፍሎች ጥሩ የሚባል ዲዛይንን፣ የተፈጥሮ ብርሃን እንዲሁም አየር እንዲያገኙ ተደርጎ ነው እንግዲህ partition የተሰራው። ከዛ ውጭ ግን በርካታ ወጪን በእርግጥ ሊጠይቅ ይችላል። ነገር ግን በልስን ደረጃ ነው ያለው። ስለዚህ ብዙ የሲሚንቶ ስራ አይኖርባችሁም። የ finishing ስራዎች ናቸው ከዚህ በኋላ የሚጠብቋችሁ። በአጠቃላይ ግን ይህ ቤት ወደ ስድስት የሚጠጉ የራሳቸው bathroom እንዲኖራቸው ታስቦ የተሰሩ መኝታ ቤቶች አሉ። እንዲሁም ተጨማሪ ለሳሎን ተብሎ የታሰበ ቦታም እዚሁ ላይ አለ። እንዲሁም ከፈለጋችሁ ወደ መኝታ ቤት ብትከፋፍሏቸው በርካታ መኝታ ቤቶችን ማግኘት ትችላላችሁ። በአጠቃላይ ይህ ቤት 500 ካሬ ሜትር ስፋት ያለው፣ ፊት ለፊት የምታዩት ደግሞ የአካባቢው ላይ ያሉ ቤቶች ናቸው። እጅግ በጣም ደስ የሚል ግሩም የሆነ መኖሪያ መንደር ላይ ነው። መታችሁ እዩልን፣ ዋጋም ትደራደራላችሁ። አሁን ሻጩ እንደ መነሻ ወይም እንደ መደራደሪያ 60 ሚሊዮን ብር ለሽያጭ ያቀረበው፣ ነገር ግን እስከ 50 ሚሊዮን ብር ድረስም ሊያልቅላችሁ ይችላል። ምናልባትም ከቆንጆዎቹ ቤቶች እዚህ ውስጥ ካሉት ማለት ነው ከዝቅተኛው መርጠን ያቀረብላችሁ ይህ 500 ካሬ ሜትር ነው። ሌሎቹ እዚህ አካባቢ ያለቁ 500 ካሬ ሜትሮች በ ground plus two እና plus three የሆኑ ከ130 ሚሊዮን ብር ጀምሮ ነው ለሽያጭ ቀርበው የሚገኙት። መታችሁ ሁሉንም ትንሹንም ትልቁንም ውዱንም ርካሹንም እዩልን። በ cash ብቻ ለምትገዙ ሰዎች ነው እንግዲህ ይህ ለገበያ የቀረበው። ሌላኛው መረጃችን ደግሞ በርካሽ ዋጋ ያቀረብነው ነገር ግን ቆንጆ በጣም ዘመናዊ ቤት ነው። ይህን ቤት የምታገኙትም በአዲስ አበባ ውስጥ አያት አካባቢ ሲሆን 235 ካሬ ሜትር ground plus 2 ተደርጎ የተሰራ ነው። ግቢውም መኪኖችን እንዲያስቆም ታስቦ ነው የተሰራው። ቤቱም ሙሉ በሙሉ 100% ጥንቅቅ ብሎ የተዘጋጀ ቤት ነው። ግቢው እንግዲህ በዚህ በምታዩት መልኩ ሶስት መኪኖችን በጥሩ ሁኔታ ያስቆማል። ከዛ ውጭ የተጠቀማቸው material ም ቆንጆ የሚባሉ ናቸው። የውጩ የእንጨት በር እንዲሁም እያንዳንዱ የሳሎን ስፋትና የ material አጠቃቀምም በጣም ደስ የሚል ነው። ይህ የምታዩት ground ላይ የሚገኘው ሳሎኑ ነው። በጣም ሰፋ ብሎ የተዘጋጀ ሲሆን ከዚህ ፊት ለፊት ደግሞ open kitchen በጥሩ ሁኔታ ተዘጋጅቷል። ከዚህ በመቀጠል ደግሞ ሌሎችም ክፍሎች አሉ። በዚህ side green area አለ። ታዲያ እዚህ ላይ traditional kitchen ፊት ለፊት በጥሩ ሁኔታ ተዘጋጅቷል። እንዲሁም እዚሁ ጎን ላይም ለ store አገልግሎት የሚውል አንድ ክፍል እንዲሁም በጥሩ ሁኔታ ተቀምጧል። Ground ላይ ያሉ ክፍሎች እንደዚህ ሲሆኑ ወደ አንደኛ ፎቅ ላይ እንወጣለን። አንደኛ ፎቅ እንደወጣንም በጣም በርካታ ክፍሎች በመኝታ ቤት ደረጃ የተዘጋጁ እናገኛለን። ታዲያ ብርሃን እንዲያገኝ ታስቦም የተዘጋጀ በጣም በርካታ መኝታ ቤቶች የራሳቸው የውስጥ ሻወር፣ ሽንት ቤት፣ ቁም ሳጥንም በጥሩ ሁኔታ ተዘጋጅቷል። ይህ የምታዩት ደግሞ ትልቁ መኝታ ቤት ነው። ትልቁ መኝታ ቤት እንግዲህ ፊት ለፊት በምታዩት በር ገብተን መታጠቢያ ቤቱን እናገኛለን። ብርሃንም እንዲሁ እንዲያገኝ ታስቧል። ታዲያ ቁም ሳጥን ከጫፍ እስከ ጫፍ የተገጠመው ይህ መኝታ ቤት ትልቁ ይህን ይመስላል ማለት ነው። መታጠቢያ ቤቱም በዚሁ ብርሃን እንዲያገኝ ታስቦ በጥሩ ሁኔታ እንዲሁም አየር እንዲንሸራሸር ታስቦ ነው የተዘጋጀው። የቤቱ ከፍታም ቆንጆ ነው። የ gypsum board እንዲሁም የአምፖል የመብራት ስራዎችም ጥሩ የሚባሉ ምርቶች ተጠቅሟል። ይህኛው አንደኛው የልጆች መኝታ ቤት ነው። ቁም ሳጥን በጥሩ ሁኔታ ተገጥሞለታል። እዚህ ላይም ሌላኛው የልጆች መኝታ ቤት ቁም ሳጥን ያለው ነው። ሰፋ ሰፋ ብሎ የተዘጋጁ ናቸው። እዚህ ላይ የምታዩትም መታጠቢያ ቤት ሲሆን የልጆች መኝታ ቤት ከዚህ ፊት ለፊትም ሌሎች መኝታ ቤቶች እናገኛለን። ይህ ሌላኛው የልጆች መኝታ ቤት ማድረግ የምትችሉት በጣም ሰፊ ቁም ሳጥን የተገጠመለት ነው። በተጨማሪም እዚህ ላይም ሌላ አንድ መታጠቢያ ቤት በጥሩ ሁኔታ ተዘጋጅቷል ማለት ነው። ታዲያ አንደኛ ፎቅ ይህን ስናይ ወደ ሁለተኛ ፎቅ ስንገባ ደግሞ የምናገኛቸው ሌሎች ክፍሎችም አሉ። የደረጃ ስራውን በምታዩት መልኩ እንዲሁም እያንዳንዱ የቤቱ ከፍታም ደስ የሚል ነው። እዚህ ላይ ሌላ ተጨማሪ አንድ ሳሎን አለ። ይህን ሳሎን ከፈለጋችሁ ወደ ሌላ አገልግሎት መቀየር ትችላላችሁ። በጣም ሰፊ ነው። እጅግ በጣም ደስ በሚል ሁኔታ ነው የተዘጋጀው። ከዚሁ ከሳሎኑ ጎን ላይም ሌሎች ሌሎች ክፍሎች አሉ። እንደ መኝታ ቤት አገልግሎት፣ እንደ ቢሮ መጠቀም የምትችሉት እንዲሁም terrace ም በጥሩ ሁኔታ ተዘጋጅቷል። ይህ የምታዩትም ቁምሳጥን ያለው ሌላኛው የቤቱ መኝታ ቤት ነው። በአጠቃላይ እንግዲህ እዚህ ላይ ያሉትም መኝታ ቤቶች እንዲሁም መታጠቢያ ቤቶችም ጥንቅቅ ያሉ ምንም አይነት ወጪን የማይጠይቁ ናቸው። እዚህ ፊት ለፊትም አንድ በጣም ሰፋ ብሎ የተዘጋጀ ሌላ መኝታ ቤት አለ። ከፈለጋችሁ ወደ ሌላ ክፍል መቀየር ትችላላችሁ። መታጠቢያ ቤትም እዚህ ጎን ላይ በጥሩ ሁኔታ ተዘጋጅቶለታል። ይህን ቤት እንግዲህ በዚህ መልኩ ነው ክፍሉን ያገኘነው። በአጠቃላይ ግን ዘመናዊ ቤት፣ ቆንጆ ቤት በአስቸኳይ በርካሽ ዋጋ መግዛት ለምትፈልጉ ይህን ቤት አያት አካባቢ በ33 ሚሊዮን 500 ሺህ ብር ለሽያጭ ቀርቦላችኋል። በባንክም በ cash ም መግዛት ለምትፈልጉ መታችሁ እዩ፣ ተደራደሩ። አካባቢው በጣም ቆንጆ ነው። እንግዲህ ኮብልስቶን መንገድ እንዲሁም በአጠገቡ ያሉ እጅግ ዘመናዊ ቤቶች የሚገኙበት ቢከራይ ጥሩ ብር እንዲሁም ብትኖርበት ምርጥ site ነው። ከዋና መንገድም በቅርብ ርቀት የሚገኝ ነው። በአጠቃላይ ግን እኛ ባሳየናችሁ እኛ በነገርናችሁ ነገር አያልቅም። መታችሁ ቤቱ ማየት፣ ሻጩን ማግኘት፣ ዋጋ መስጠት፣ መደራደር፣ ፋይሉን ደግሞ በሚገባ ማጣራትና አስፈላጊውን ውል በማድረግ ክፍያ መፈጸም ትችላላችሁ ማለት ነው። ውድ አድማጭ ተመልካቾቻችን ሰሞኑን እንግዲህ ዘመናዊ ዘመናዊ ቤቶች በዚህ ሁኔታ የተገነቡ እጅግ በርካታ ቤቶች እጃችን ላይ እየገቡ ይገኛሉ። ትክክለኛ ወሳኝ ቤት ፈላጊ ከሆናችሁ ደግሞ እየመጣችሁ ማየት ትችላላችሁ። የምናቀርብላችሁ እንዲህ የምናሳያችሁ ቤቶች በትክክል የሚሸጡ ትክክለኛ ለገበያ የወጡበትን ዋጋም እየነገርናችሁ ነው ያለ ነው። ከዛ ውጭ የማይሸጡ ቤቶችን እያቀረብን ወይም እየነገርናችሁ አይደለም። ወሳኝ ገዥ ከሆናችሁ ቀጠሮ እያስያዛችሁን ፕሮግራም እያያዛችሁ መምጣትና ማየት ትችላላችሁ። በውጭ የምትገኙ ታማኝ ወኪሎቻችሁን ቤት እንድትገዙ የሚጸጸቱላችሁ እንዲሁም የሚቆረቆሩላችሁን ብትልኩልን የቤት ባለቤት ትሆናላችሁ። ከዛ በተጨማሪም በአዲስ አበባ ውስጥ እንዲሁም በሀገር ውስጥ በኢትዮጵያ በአጠቃላይ የምትገኙ ካላችሁ ቤቶችን በአዲስ አበባ ውስጥ መግዛት ለምትፈልጉ በጥሩ ብር ጥሩ ቤትን፣ ቆንጆ ሰፈር፣ እጅግ በጣም በማይጠበቅ ዋጋ በርካታ ቤቶች በየቀኑ በየጊዜው እየተሸጡ ነው ያሉት። አያምልጧችሁ። በቪላ፣ በአፓርትመንት፣ በኮንዶሚኒየም እንዲሁም በፎቅና በተለያዩ የቤት አይነቶች እጃችን ላይ የሚገኙ ናቸው። መታችሁ እንደ ፍላጎታችሁና እንደ አቅማችሁ መግዛት ትችላላችሁ። የዛሬው የቤት መረጃ ይህን ይመስላል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።